ይሁንልን። እግዚአብሔር የተመሰገነ ይሁን። እንግዲህ ፕሮግራም መሪ ነኝ። ከዚህ ደግሞ እኔው ራሴን እየመራሁ ነው ያለሁት ማለት ነው። ራሳችንን እንድንመራ እግዚአብሔር ይርዳን። ምስጋና ለአምላካችን ይሁን። መጀመሪያ እንዴት እንደገባችሁ እንግዲህ እናንተ ነው የምታውቁት። አዎ፣ የሚገርም ነው። እግዚአብሔር ለእኛ መልካም ነው መቼም። ያንን ነው ማሰብ ያለብን። አንድ እንትን ሰምቼ ነበረ፣ ስለ ሰው ስለ ሰው ብላ አንድ ሴትዮ እንትን ብላ ነበረ። እዛ አይመለከተኝም እኔ ማለት ስለ ሰው ብላ ያለችው አለ፣ እንትን ናት ዓለማዊ። እሱን እንተወውና ወደ ሀሳብ ወደ እግዚአብሔር ቃል ተመልሰን ጥቂት እንድንወያይ እግዚአብሔር ይርዳን ሁላችንንም። ብፁዕ አባታችንም አቡነ ያዕቆብ ደስተኛ ናቸው እናንተን ሲያዩ። መጋቢ ወይም ሊቀ ጳጳስ ካህን ደስታው መጀመሪያ አምላኩን ማግኘት ነው። ከአምላኩ ጋር መነጋገር ነው። እኔ ዘወትር ከምለብሳቸው ልብሶች በቤተ መቅደስ የምለብሳቸው ልብሶች ነው የሚመቹኝ። በእግዚአብሔር ፊት መቆም፣ ከእግዚአብሔር ጋር መሆን እንዴት ደስ ይላል። አምላካችን የሚመች አምላክ ነው። በእውነት ነው የምላችሁ። ጀርባው የሚመች አምላክ ነው። ፊቱ የሚመች አምላክ ነው። ሁልጊዜ ውበት ነው እሱ ጋር ያለው። ሁልጊዜ ድምቀት አለ እግዚአብሔር ፊት ስንመጣ። ስለዚህ ካህን የሚደሰተው በመጀመሪያ ስመ እግዚአብሔርን በመጥራት ነው። የእግዚአብሔርን ስም በመጥራት ነው። ሁለተኛ የካህን ደስታ የሰው ልጅ መዳን ነው። የሰው ልጅ እረፍት ማግኘት ነው። ሰው እኔ ደስ የሚለኝ የሰፈሬ ሰዎች ሁሉ ቤተ ክርስቲያን እንዲመጡ የተቀመጡትን ትቼ እዛ ገጠር በነበርኩ ጊዜ መንደር የቀሩትን ሰዎች ነበረ አይኔ ውጭ የሚመለከተው። ምክንያቱም ሰው በሚመጣ የእግዚአብሔር መንፈስ በውስጣችን ስላለ ሰው ሁሉ እንዲድን እንፈልግ ነበር። ሰው ሁሉ እንዲመጣ እንፈልግ ነበር። ስለዚህ አባታችንም ቢሆን በየመድረኩም የሚናገሩት ሰምቼዋለሁ። ባለፈው ባልኖርም ልጆቼ ብለው የይቅርታ ድምፅ፣ የአባትነት ድምፅ ሲያሰሙ ነው የሰነበቱት። እግዚአብሔር ያሳካሎት፣ በእውነት ያሳካሎታል። ደግሞ እግዚአብሔር እርግጠኛ ነኝ ከእርሶ ጋር ይሆናል እግዚአብሔር። አዎ፣ ስመ እግዚአብሔርን ነው የጠሩትና ሌላ የጠሩት ነገር የለም። ለልጆች ደግሞ ምሕረትን ነው ያወጁት። ሁላችንም ምሕረትን እናውጅ። እግዚአብሔር ከጥላቻ ይሰውረን እግዚአብሔር። እስቲ አፋችሁን ከፍታችሁ ከጥላቻ ሰውረኝ በሉት። እስቲ ከጥላቻ ሰውረኝ በሉት እስቲ እግዚአብሔር። የጥላቻ ልብ ከልባችን ይንቀልልን እግዚአብሔር። ይሄ የእግዚአብሔር ስራ አይደለም። ይሄንን ነው ማሰብ ያለብን። እርግጥ ነው ለሚጠይቁን መልስ መስጠት አለብን። አዎ፣ ለሚጠይቁን መልስ መስጠት አለብን። ለሚጠይቋችሁ መልስ ለመስጠት ምን ሁኑ ነው ያለው? ተዘጋጅታችሁ ኑሩ አለ። እንግዲህ ይሄ ነው ትልቁ ነገር። ግን መልስ የምንሰጠው ግን እኛ እግዚአብሔርን እያየን ነው። በፊታችን የተቀመጠውን ተስፋ እያየን ነው መስራት ያለብን። እስራኤል ወጡ፣ በፊታቸው ማን ነበር? እስራኤል ከግብፅ ወጡ፣ ግን በፊታቸው ማን ነበር? ማንን ተከትለው ወጡ? እግዚአብሔርን ተከትለው ወጡ። መልአኩን ተከትለው ወጡ። መልአኩ ደግሞ በፊታቸው ሄደ። ሊቃውንቱ ሲያዜሙለት መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። ማለዳ በደመና መራቸው፣ ሌሊት በብርሃነ እሳት መራቸው። ሁል ጊዜ እኔ የማበረታታው እግዚአብሔር ለኛ ይናገራል። አይናገርም እንዴ? አረ ተናገሩ፣ ግድ የለም። እግዚአብሔር ለኛ ምን ይሆናል? ይናገራል። እኛ ዝም ብለን ለእግዚአብሔርም እንስጥ፣ እንስራ። እርግጥ ስራ መልካም ነው። ቤተ እግዚአብሔርን ለክፉ አሳልፎ መቀመጥ ተገቢ አይደለም። ግን እግዚአብሔርን ደግሞ መጠባበቅ ሞገስን ያመጣል፣ መጨረሻው በረከትን ያመጣል። እግዚአብሔር ከቀደመ ባህሩ እንደ ግንብ ይቆማል። አይደለም እንዴ? እግዚአብሔር ከቀደመ እሳቱ ይበርዳል። ነበልባለ እሳት አቅም የለውም። እግዚአብሔር ከቀደመ በአንድ የአህያ መንጋጋ ሺውን መጣል ይቻላል። እግዚአብሔር ከቀደመ የአንበሳው መንጋጋ ሊነክሰን አይችልም። ከቀደምን ግን ማሸነፍ ሊኖር አይችልም። ስለዚህ ሁል ጊዜ በልባችን አንድ ፈተና ሲመጣብን፣ አንድ ነገር ሲመጣብን እግዚአብሔር አንተ ተናገር እንበል። ግን የምንለው ግን እግዚአብሔር ከተናገረ በኋላ እንናገር። እግዚአብሔር ከተከበረ በኋላ እንከበር። እግዚአብሔር ከተመሰገነ በኋላ እንመስገን። እግዚአብሔር የበላይ ከሆነ በኋላ እኛ እንከተል። መንገዶች ሁሉ የተደላደሉ ነው የሚሆኑት። መንገዶች ሁሉ ያማሩ ነው የሚሆኑት። እኛ ግን እግዚአብሔርን በቀደምን ቁጥር ክስረታችንም ይቀድመናል። እንደዚህ ከመሆን ይሰውረን እግዚአብሔር። ስለዚህ ነው ዛሬ የሞገስ በዓል ነው የምናከብረው። ብዙ በዓላትን እናከብራለን። በዓለም ላይ የተለያዩ ዓለማውያን ዓለም የሚሰበሰብባቸው፣ በተለይ ደግሞ ዓለም የሚያከብረው የነጻነት በዓል፣ የአንድ ሀገር የነጻነት በዓል በመላው አገሪቱ በዚያች ሀገር ነጻነትን አገኘሁ ብላ በምታውጀው አገር የነጻነት በዓል ልጁ አዋቂው የዚያን አገር ሰንደቅ ዓላማ ይዞ እየዘፈነ እየጨፈረ ያመልከዋል። ነገር ግን ስንቶቹ ይረገጡበታል፣ ያከብረዋል። ትልቁ እኛ ግን የምናከብረው የእግዚአብሔርን በዓል ነው። የመለኮትን በዓል ነው። የአዳኛችንን በዓል ነው። የፈላጊያችንን በዓል ነው። ምድራውያን ነገስታት እየረገጡን በዓላቸውን እናከብራለን። የእኛ ንጉሥ ኢየሱስ ክርስቶስ ግን እየሞተልን ነው፣ እየጠላ ነው፣ እየወደደን ነው በዓሉን የምናከብረው። ሳንፈልገው ፈልጎን፣ ሳንወደው ወዶን፣ ርቀነው ተከትሎን፣ በትህትና በአህያ ውርንጫ ተከትሎን እስከ ጓዳችን እየገባ ሰላምን እየሰበከልን፣ እረፍትን እያወጀልን የእረፍታችንን የመወደዳችንን የሰላማችንን በዓል ነው የምናከብረው። ሆሳዕና ማለት ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የሰላማችንን በዓል ነው የምናከብረው። ይሄንን ነው ቅድም ልጃችንም አንስቶት ነበረ። የማቴዎስ የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 ላይ አንድ ኃይለ ቃል አለ። ይህም ኃይለ ቃል በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የዘንባባ ዝንጣፊ ይዘው ሊቀበሉት ወጡ። የዘንባባ ዝንጣፊ ማለት የሰላም ምልክት ነው። እግዚአብሔር ባለበት ሁሉ ሰላም አለ። ሁከት እንኳ ቢኖር እግዚአብሔርን በሚያምኑ ሰዎች ልብ ውስጥ ሰላም አለ። እግዚአብሔርን በሚያምኑ ሰዎች ውስጥ ልበ ሙሉነት አለ። ስለዚህ የዘንባባ ዝንጣፊ ይዘው መጡ። በኦሪቱ በነ አስቴርም ሆነ በሌሎቹ በታላላቅ እናቶቻችን ወይም የእስራኤል ድል፣ የእስራኤል የበላይነት የዘንባባ ዝንጣፊ ተይዞ ሲወጣ ነው። የዘንባባ ዝንጣፊ ይዘው ሊቀበሉት ወጡና ሆሳዕና አሉ። ሆሳዕና በሉ እስቲ ሁላችሁም። አዎ፣ ሆሳዕና ማለት አሁን አድን ማለት ነው። ሆሳዕና ማለት አሁን አድን ማለት ነው። አሁን ለውጥ ማለት ነው። የተሰበረው እንዲጠገን፣ የጠፋው እንዲፈለግ፣ የተረሳው እንዲታወስ፣ የተሸማቀቀው ቀጥ ብሎ እንዲሄድ፣ ተስፋ የቆረጠው ተስፋ እንዲቀጠልለት፣ የጨለመበት እንዲበራለት፣ አምላክ ያጣ የተቅበዘበዘ ሕዝብ እረኛ እንዲኖረው እግዚአብሔር በታላቁ ቀን በብርሃን ቀን በአህያ ውርንጫ ተጭኖ ወደ ኢየሩሳሌም የመጣበት ነው። በመጣ ጊዜ ምን ድምፅ ተሰማ? የነቢዩ ድምፅ ተሰማ። አንቺ የጽዮን ልጅ ሆይ አትፍሪ። አንቺ የጽዮን ልጅ ሆይ ምን አታርጊ? አትፍሪ። አንቺ የጽዮን ልጅ ሆይ አትፍሪ። ብቻሽን ያለሽ የጽዮን ልጅ፣ በአሕዛብ የተከበብሽ የጽዮን ልጅ፣ በሞዓብ፣ በፌርዜዮን፣ በሞዓባውያን፣ በከነዓናውያን፣ በፌርዜያውያን፣ በኬጢያውያን በኢያቡሳውያን፣ በአሞናውያን፣ በኤናቃውያን የተከበብሽ የጽዮን ልጅ። ጽዮን ማለት ለእግዚአብሔር የተመረጠች ናት። ምርጣችንን ኢየሱስ ክርስቶስን ረስተነው ወደ መቃብር ከመሄድ ይሰውረን እግዚአብሔር። የሰበሰበንን ክብራችንን። ጽዮን ለእግዚአብሔር የተመረጠች ናት። ጽዮን የዳዊት ቤተሰብ ናት። ጽዮን የአብርሃም ልጅ ናት። ቤተ ጽዮን ትባላለች። የአንድ የእግዚአብሔር የበላይነት የሚነገርባት የታላቁ የንጉሳችን የእግዚአብሔር ቤተሰብ ናት። የአብርሃም፣ የይስሐቅ፣ የያዕቆብ ቤተሰብ ናት። የእግዚአብሔርን ተስፋ የምትጠባበቅ፣ ኢየሱስ ክርስቶስን አርቃ የምታይ፣ ድንግል ማርያምን በቅርቧ የምታይ፣ ትንቢት የተነገረላት፣ ሱባኤ የተቆጠረላት፣ ነገር ግን በኃጢአት ጉያ ስር የምትኖር፣ በጠላት ተከባ የምትኖር ጽዮን ሁል ጊዜ ስጋት አለባት። ስጋቱ ደግሞ በዙሪያዋ የከበቧት ናት። ዛሬም ቤተ ክርስቲያንን ብዙ ነገር ከበዋታል። ጥላቻ ከቧታል። ጥላቻ ደግሞ የእግዚአብሔር ትልቁ የመቃወሚያ መሳሪያ ነው። እግዚአብሔርን መቃወሚያ መሳሪያ ነው። ጥላቻ ትውልድን ማጥፊያ መሳሪያ ነው። ጥላቻ ዘርን ማጥፊያ መሳሪያ ነው። ጥላቻ ሃይማኖትንም የሚያስረሳ ነው። ጥላቻ የእግዚአብሔርን ክብር ከልብ የሚያባርር ነው። ጥላቻ ጸጋ እግዚአብሔርን ከማህበረሰብ የሚያሸሽ ነው። እንደዚህ ከመሆን ይሰውረን ሁላችንንም። በጽዮን ላይ ጥላቻ አለባት። ሞዓባውያን ይጠሏታል፣ ፌርዚያውያን ይጠሏታል፣ አማሌቃውያን ይጠሏታል። ስለዚህ እግዚአብሔር ግን ወደ ተጎዳችው ወደ ጽዮን እንደሚሄድ ተናገረ። ስለዚህ ይሄ ነው አዋጁ። አልዓዛርን ደግሞ ከሙታን አንስቶ ስለነበረ፣ ያንንም አምኖ ስለነበረ ሊቀበሉት ወጡ። ሆሳዕና፣ በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮኹ። እንደዚህ ተብሎ የተነገረው ተፈጸመ። አንቺ የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ኢየሱስ የተባለው መድኃኒት በአህያ ውርንጫ ላይ የአህያ ውርንጫ አግኝቶ በእርሱ ተቀመጠ። ደቀ መዛሙርቱም ይህን ነገር በመጀመሪያ አላስተዋሉም ነበር። ነገር ግን ኢየሱስ ክርስቶስ ከከበረና ትንቢቱን ከገለጠ በኋላ አስተዋሉ። በዚያን ጊዜ ይህ ሁሉ ስለ እርሱ እንደተጻፈ ይህንም እንዳደረጉለት ትዝ አላቸው። ሙታን እንደተነሱ፣ ለምጻሞች እንደነጹ፣ መቃብር እንደሚናድ፣ የሰው የሞት ኃይል እንደሚቀጣ አስተዋሉ። ማስተዋልን ይስጠን እግዚአብሔር። ስለዚህ የጽዮን ልጅ ሆይ አትፍሪ ነው። አሁን በዚህ በሆሳዕና በምዕራፍ 19፣ የዮሐንስ ወንጌል ምዕራፍ 19 ላይ አንድ ነገር ይደመጣል፣ ይታያል። ያም ምንድን ነው? እኔ የእግዚአብሔር ነኝ ብለን እንድናምን ያደርገናል። ሆሳዕና ማለት ትውልድ፣ ሕዝብ የራሱ የእግዚአብሔር መሆኑን፣ የእግዚአብሔር መንበር እኛን በማፍቀር የተሞላ መሆኑን፣ እግዚአብሔር ሁል ጊዜ ሕዝቡን እየፈለገ መሆኑን፣ እያንዳንዱ ሰው፣ እያንዳንዱ ትውልድ የእግዚአብሔር ድምፅ እንደሚያስፈልገው፣ እግዚአብሔርም እንደሚፈልገው በዚህ በሆሳዕና በዓል ነው የተረዳ ነው። ስለዚህ ነው አባቶቻችን ይሄንን ሳምንት ወይም ይሄንን ቀን ሆሳዕና ብለው የሰየሙት። ሆሳዕና በአርያም ብለው የሰየሙት። ዓለማት ሳይፈጠር፣ ሰማያት ሳይዘረጉ፣ ዓለማት ሳይፈጠሩ፣ ፍጥረታትም ሳይኖሩ በአንድነት በሶስትነት ተመስግኖ የሚኖረው እግዚአብሔር በሰው ልጆች መካከል ሲገኝ እናያለን። ከዚያ በኋላ በቤተ ፋጌ ከደብረ ዘይት ዝቅ ብሎ ወደ ቤተ ፋጌ ወደ ቢታንያ ጉዞ በሚደረግበት ጊዜ ወይም ከቢታንያ ወደ ኢየሩሳሌም ጉዞ በሚደረግበት ጊዜ ወደ እነዚያ ሁለቱ መንደሮች ሂዱ አላቸው። ሁለቱ መንደሮች ጋር ሂዱና የታሰረ ነገር ፈታችሁ አምጡልን። ቅድም ብፁዕ አባታችን ሰብከውናል። የታሰረ አህያና ውርንጫውን ፈታችሁ አምጡልኝ የሚል ነው።
ፈታችሁ አምጡልኝ የሚለው ብቻ አይደለም። ሰዎቹ ሲሄዱ በሰው ሰውኛው አመለካከት የመፍታት መብት የላቸውም። የመፍታት ስልጣን የላቸውም። ምክንያት ለምንድን ነው ስልጣን የሌላቸው? አህያው የነሱ ነው እንዴ? አይደለም። ስለዚህ አህያው ባለቤት አለው፣ ውርንጫውም የነሱ አይደለም። ስለዚህ የመፍታት መብት የላቸው። የመፍታትም የማዳንም መብት ያለው ነው የላካቸው፣ እርሱ ኢየሱስ ክርስቶስ ነው። ሂዱና የታሰረችውን ባለቤቱ ለራሱ ያሰራትን አህያዋንና ውርንጫዋን ፈታችሁ አምጡልኝ አለ። አሁን እዚህ ላይ የምናየው ነገር ምንድን ነው? ፈታችሁ አምጡልኝ ካለ በኋላ ለምንድን ነው የሚላችሁ ግን ሊኖር ይችላል አለ። ችግሩ እዚህ ላይ ነው። አሁን እግዚአብሔር ስራውን እየሰራ ነው። እግዚአብሔር ሕዝቡን እያዳነ ነው። እግዚአብሔር ሕዝቡን እየሰበሰበ ነው። እግዚአብሔር ለሕዝቡ መፈታትን እያወጀ ነው። እግዚአብሔር ለሕዝቡ የሕይወት ነጻነትን እያወጀ ነው። እግዚአብሔር ለሕዝቡ ከኃጢአት የመውጣትን መብት እያወጀ ነው። እግዚአብሔር ለሕዝቡ ለእያንዳንዱ ደረቱን ነፍቶ በአገሩ በምድሩ በሰላም እንዲኖር ሰላምን እያወጀ ነው። ጭቆናን አላወጀም እግዚአብሔር። እኔና አንተ፣ እኔና እርሶ ግን ወንድማችን ላይ እያወጅ ነው ያለው ማሸማቀቅን ነው። ይሄንን ከልባችን ይንቀልልን እግዚአብሔር። እኛ የምናውጀው ሌላ ነው። ከእግዚአብሔር ምሕረት የሚታወጀው ፍቱና ምን አድርጉልኝ ነው? አምጡልኝ ነው። እዚህ ላይ ደግሞ ርዕሳችን አንቺ የጽዮን ልጅ ምን አትሁኚ ነው? አትፍሪ። እስቲ አትፍሪ ተባባሉ ሴቶቹ። እስቲ ተያዩ። የተጠላል ነገሩ ሁላችሁም በፍቅር ነው የተሰበሰባችሁ። ሁላችሁ እስቲ ተያዩ፣ ትተዋወቃላችሁ። እስቲ እዩት ወንድማችሁን። ይሄንን እኮ ነው የምንጠላው። እስቲ ሰላም በሉት። አሁን ሰላም የለም፣ ሰላም አለ። ኧረ ሰላም አለ፣ ሰላም አለ። ግን ሰላም አትባባሉ የተባለው ለስርዓቱ ለትውስታው ነው። ሰላም ያድርገን እግዚአብሔር ሁላችንን። ሰላምማ ስላለን ነው የተሰበሰብነው። የሰላም አምላክ ከኛ ጋር ይሁን። አትፍሪ እና ፈታችሁ አምጡልኝ የሚለው ነው በዓሉ። በዓሉ አንዱ ከፍርሃት ነፃ መሆንን እግዚአብሔር ያወጀበት ነው። ሁለተኛ ደግሞ ፈታችሁ አምጡልኝ ነው። ሶስተኛው ደግሞ የሚገርም ነው። ማን ነው የሚጠይቃችሁ? የሚጠይቃችሁ ቢኖር መልሱለት፣ በልበ ሙሉነት ተናገሩት። ያ ደግሞ ለጌታው ያስፈልገዋል በሉ። ያ የሚፈታው ለጌታው ያስፈልገዋል በሉ። ጌታው ይፈልገዋል በሉ። ችግሩ እዚህ ላይ ነው። ልዩነቱ እዚህ ላይ ነው። እግዚአብሔር በስራ ላይ ነው ያለው። እግዚአብሔር ወደኛ እየመጣ ነው ያለው። እግዚአብሔር ወደኛ እየተናገረ ነው ያለው። እግዚአብሔር ወደኛ message ኡን እየላከ ነው ያለው። የእግዚአብሔር message፣ የእግዚአብሔር ዓላማ፣ የእግዚአብሔር ስራ ሁል ጊዜ ሰዎች ከፍርሃት ባርነት ነፃ እንዲወጡና የራሱ የእግዚአብሔር እንዲሆኑ ነው። ማስተዋልን ያድለን እግዚአብሔር። እግዚአብሔር ወደኛ ይመጣል። የሚመጣው ግን ለምህረት ነው። እግዚአብሔር ወደኛ ይመጣል። የሚመጣው ግን ለሰላም ነው። በጥንት በኦሪት እስራኤል በስጋት ላይ ስለነበረች የሰላም ዘመን መሆኑ የሚታወቀው አህያ በሰፈሩ ስትኖር ነው። የዚያን ጊዜ የነበረ ነቢይ በአህያ ላይ ይቀመጣል፣ ጭራውን ይይዛል። በከተማው መካከል ይሄድና የእስራኤል አምላክ እግዚአብሔር እንዲህ ብሎኛል፣ ሰላም ለእናንተ ይሆናል፣ ተዘላችሁ ትቀመጣላችሁ። ዘንድሮ ለእግዚአብሔር ታዛችኋል፣ ኦሪቱንም ጠብቃችኋል፣ ቤተ መቅደሱንም በዕጣን ሞልታችኋል፣ መሥዋዕቱንም በቅድስና አቅርባችኋል። የእግዚአብሔርን ክብር ለትውልዳችሁ ሰላማዊ ድምፅን አውጃችኋል። እግዚአብሔር በእናንተ ተደስቷል እያለ በአህያ ላይ ተቀምጦ ይሄዳል። ሕዝቡ የሚወጣና የመጣውን መሪ እልል ብሎ ይቀበለዋል። እልል ብሎ የሚቀበልበት የሰላም ምልክት ደግሞ ዘንባባ ነው። እስራኤል ሰላሟን ከእግዚአብሔር የምታረጋግጥበት ሰንደቅ ዓላማዋ የአህያ ትራንስፖርትና አህዮች በከተማው ሲመጡና ዘንባባ ነው ሰንደቅ ዓላማዋ የነበረው። የክርስቲያኖች ሰንደቅ ዓላማ መስቀል ነው።
ሰላማችንን ያወጀልን ግን ኢየሱስ ክርስቶስ ነው። ክብርና ምስጋና ለእርሱ ይሁን። ምስጋና ለአንተ ይሁን በሉት እስቲ ሁላችሁም። ሰይጣን ይሄንን ሰላም ሊወስድ ነው የሚያበጣብጠን፣ የሚያለያየን። ጠንክረን እንድንቆም እግዚአብሔር ይርዳን ሁላችንንም። ሆሳዕና እግዚአብሔር እምሆሳዕናሁ አርአየ ጸጋ ወክብረ ወሪዶ እምልዑል መንበሩ። ከመንበሩም ሳይለይ በመንበሩ ሞልቶ ይሄንን ጸጋና በረከት እግዚአብሔር በሕዝቡ መካከል አሳየ። ስለዚህ አንተ በእግዚአብሔር ዘንድ ተፈላጊ ነህ። አንቺ በእግዚአብሔር ዘንድ ተፈላጊ ነሽ። የእግዚአብሔር መንበር አንቺን በመውደድ የተሞላ ነው። የእግዚአብሔር መንበር አንተን በመውደድ የተሞላ ነው። የእግዚአብሔር ባህሪ ፍቅር ነው። የእግዚአብሔር ባህሪ ውስጥ ሰላም ነው። እንደውም ኢየሱስ ክርስቶስ ተናገረ፣ ዓለም የሚሰጣችሁ ሰላም ይልቅ እኔ የምሰጣችሁ ሰላም ብዙ ነው፣ ድንቅ ነው ያለ። ቅዱስ ሐዋርያ ዮሐንስ ደግሞ ምን አለ? በእናንተ ካለው በዓለም ካለው ይልቅ በእናንተ ያለው ሰላም ብዙ ነው አለ። ቤተ ክርስቲያን ያላት ጸጋ፣ ቤተ ክርስቲያን ያላት ምሕረት፣ ቤተ ክርስቲያን ያላት ብርሃን፣ ቤተ ክርስቲያን ያላት ኃይል፣ ቤተ ክርስቲያን ያላት በረከት ተዝቆ አያልቅም። ምክንያቱም ንጉሷ ከመንበሩ ወደኛ የሚልከው ጸጋ ተዝቆ የማያልቅ ስለሆነ፣ ማስተዋልን ግን ለሁላችን ያድለን እግዚአብሔር። ፈረስ ዓይን እያለው በልጓም ይስቡታል አሉ ኦሮሞዎቹ። እንደዚያ ነው የሚያደርገን ሰይጣን፣ ያንከባልለናል መቼም። ፈረስ ዓይን እያለው በልጓም ይስቡታል አሉ። እግዚአብሔር ወደኛ የሚመጣው በይቅርታና በሕይወት ሙላት ነው። ያደርግልን እግዚአብሔር። የጥልንም ግድግዳ የሚያፈርሰው ኢየሱስ ክርስቶስ ነው፣ ቤተ ክርስቲያኑን የሚመራው። ያለ ነውርና ያለ ነቀፋ እንድንሆን ነው። ስለኛ ሕይወት መጥፋት ኢየሱስ ክርስቶስ ሁሌም ያለቅሳል። ጠላት ግን ይደሰታል። ጠላት ጥፉ ነው፣ ውጡ ነው የሚለን። ጠላት ማለት ሰይጣን ነው። የሚገርመው ከሀገራችን መሪዎች ጀምሮ እስከ ሃይማኖት አባቶች ድረስ ወይንም ደግሞ ታላላቅ ነን እስከሚሉ ድረስ የብዙዎችን እንባ ያስለቀሱ ስንቶች አሉ። ዛሬ ቆም ብለን ማየት ያለብን ኢየሱስ ክርስቶስን ነው። የአህያ ውርንጫዋን የተቀመጠባትን የአህያ ውርንጫ ምሳሌ እያንዳንዱ ምእመን ማየት አለበት። እያንዳንዱ መሪ ማየት አለበት። ምድራችን በእንባ ተሞልታ ነው ያለችው። ሰው ቆሻሻ እየለቀመ በሰላም አገር በቆሻሻ ስር ተደፍቶበት የሚኖርበት፣ የሚሞትበት፣ የሚያልቅበት ዘመን ነው። ሰው በገዛ ምድሩ በገዛ አገሩ መኖር የማይችልበት፣ ደረቱን ነፍቶ አገሬ ነው፣ ወገኔ ነው፣ ምድሬ ነው ብሎ የማይኖርበት፣ ሁል ጊዜ እንዳቀረቀረ፣ እንደታሰረ፣ እንደተተበተበ። ሆሳዕና መድኃኒት ነው። ሆሳዕና መፈታት ነው። ሆሳዕና ለወንድምህ ነፃነትን መስጠት ነው። ሆሳዕና ለትውልድ ሰላምን ማወጅ ነው። ሆሳዕና ለራስህም እረፍትን ማወጅ ነው። ሆሳዕና ራስህን ማወቅ ነው። ሆሳዕና የተፈታውን ቀና አርገህ የአምላክህ መገልገያ፣ የታሰረውን ፈተህ ለአምላክህ መገልገያ የምታደርገው ጭቁኑን እንድትፈታ እግዚአብሔር ልኮሃል። ነገር ግን ዛሬ በእግዚአብሔር ስም ያለው ትርምስ በጣም የሚያሳዝን ነው። ፈሪሃ እግዚአብሔር ከሰው አንደበት ጠፍቶ ሰዎች በኃይል ይናገራሉ። በሃይማኖት አባቶቻቸው ላይ በኃይል ይናገራሉ። አያፍሩም። እየተንቀባረሩ እንደ አንበሳ እየተጀነኑ ኃይለ ቃልን ይናገራሉ፣ ይጽፋሉ። የሚገርመው ይዘምራሉም እኮ፣ ወይ ዝማሬ ወይ ዝማሬ ይዘምራሉ። ዝማሬ ከዋው እገሪሆሙ ለክዒወ ደም ሐሳር ወቅጥቃጤ ውስተ አፉሆሙ፣ እግራቸው ደምን ለማፍሰስ ፈጣን ነው። ያ የኢየሱስ ክርስቶስ መልእክት አይደለም።
አንድ አንድ የፈለገ ይምጣ አይደለም። ያ እሱ አይደለም፣ የሌላ የርኩስ መንፈስ ስራ ነው። የእግዚአብሔር ስራ ግን ሆሳዕና ግን የምህረት ነው፣ የክብር ነው፣ የልበ ሙሉነት ነው። ይህንን ነው ቤተ ክርስቲያን የእግዚአብሔር ድምፅ የሚያሳርፈው፣ የእግዚአብሔር ድምፅ የሚያረጋጋው፣ የእግዚአብሔር ድምፅ ሰላምን የሚያውጀው የእግዚአብሔር ድምፅ በውስጧ ያለ የእግዚአብሔር ድምፅ የተከላት ናት ቤተ ክርስቲያን። በቤተ ክርስቲያን በእውነት እንድንኖር እግዚአብሔር ይርዳን ሁላችንንም። ከሁሉም በፊት የሰላሙ ድምፅ አትፍሪ ነው የሚለው እግዚአብሔር። አንቺ የጽዮን ልጅ ሆይ አትፍሪ ነው ያላት። የሚያስፈሩ በይሁዳና በኤፍሬም በፈረስ ይሄዳሉ። የፈረሶች ድምፅ ሲሰማ ኤፍሬምና ይሁዳ ይታወካል። ዛሬ የፈረስ ድምፅ ነው እየሰማን ያለ ነው። ወደ ኒውክሌር ተቀይሯል። ወደ ጥላቻ ተቀይሯል። የፈረስ ድምፅ ህዝቡን ወደ መጨቆን ተቀይሯል። እኛ ከሀገራችን የለቀቅን ሰዎች ለሀገራችን ህዝብ መቼ ነው ቆም ብለን የምናስበው? ለትውልዳችን መቼ ነው ቆም ብለን የምናስበው? መቼ ነው አብረን ቁመን በሰላም የምናመልከው? መቼ ነው ከከሳሽነት የምንድነው? መቼ ነው ከሳሽ ከመሆን ራሳችንን የምንጠብቀው? እግዚአብሔር የሰላም አምላክ ሰላምን በልቡናችን ያውጅልን። እግዚአብሔር ሰላምን ይስጠን። ወንድማችንን እንደከሰስ፣ ወንድማችንን እንዳሳደድን፣ ውጣልን እያልን ከመኖር ይሰውረን እግዚአብሔር። እግዚአብሔር ግን እንደዚህ ነው የሚለው፣ አትፍሪ የጽዮን ልጅ አትፍራ፣ ክርስቲያን ሆይ አትፍራ እያለን ነው ኢየሱስ ክርስቶስ። አትፍሪ፣ ሰላምሽ ሰላምሽ ዛሬ ነው አላት ኢየሩሳሌምን። ኢየሩሳሌም ግን ኢየሱስ ክርስቶስን ፈራችው። እየተዘመረ ሕፃናት እየተዘመሩ የታሰረው ተፈቶ ተዋርዳ የምትኖረዋ አህያ እየተነጠፈላት ክርስቶስን የተጠጋ በክብር ነው የሚኖረው። ክርስቶስን የያዘ በክብር ነው የሚኖረው። እሱን እንድንይዝ እግዚአብሔር ይርዳን ሁላችንንም። ኢየሱስ መድኃኒታችንን እስከ ያዝን ድረስ ክብር ነው። ስንፈታ በቃሉ ነው። ስንፈታ በድምፁ ነው። የምንፈታው ከአፉ በሚወጣው message ነው። ከዚያ በኋላ ይነጠፍልናል ምሕረቱ፣ ይነጠፍልናል ጸጋው። ሕፃናቱ ክርስቶስን ከተቀበለ በኋላ ሽማግሌዎቹ የተረዱት ልብሳቸውን አነጠፉለት፣ ነጠላቸውን እያወጡ። ቤተ ክርስቲያን ሕይወቷን ለእግዚአብሔር ያነጠፈች ናት። ሆሳዕና ማለት ሕይወትህን ለክርስቶስ አንጥፍ እያሉ ነው አባቶቻችን። በረከታቸውን ያሳደረብን እግዚአብሔር። የተነጠፈ ሕይወት፣ የተጎዘጎዘ ሕይወት፣ በሰላም በጸጋ የተጎዘጎዘ ሕይወት። ለዚህ ነው በዓሉን የመረጡት። ከሁሉም በፊት እንግዲህ የሰላሙ ድምፅ ያስፈልገናል። እናታችን ማርያም በፊታችን አለች። በረከቷን ያሳድርብን እግዚአብሔር። መታሰቢያዋ እዚህ ቦታ አለ። ልቧ ሙሉ ነበረ። ልቧ ሙሉ ነው። ለምን? ሁል ጊዜ የሚታወጀውን የሰላምን ድምፅ ስለምትሰማ፣ ተስፋውን ስለምትጠባበቅ ልቧ ሙሉ ነው። ተስፋውን ትጠባበቅ ነበረ። መልአኩን ባየችው ጊዜ የበለጠ ልቧ ሞላ። እኛ እኮ አሁን ታቦት ይዘን ነው የተጨነቅነው። ለምን? ጠበኞች በዙ። መስቀል ይዘን ነው የተጨነቅነው። ቤተ መቅደስ ውስጥ ቆመን ነው የተጨነቅነው። አስጨናቂዎች በዙ። አትምጡብን የሚሉ በዙ። እና የት እንሂድ? የት እንረፍ? የት እንረፍ? የት እንሰብሰብ? የት እንጸልይ? የት እንሂድ? ማን ሊያድነን፣ ማን ሊቀበለን ይችላል? እኔን ከቤተ እግዚአብሔር ውጣ የሚለኝ ሰው ምን አይነት ሰው ነው? ታቦቱ እኮ መስቀሉ እኮ እግዚአብሔርን የምንማጸንበት ነው። ሰላምን ለትውልዳችን የምናውጅበት ነው። የእግዚአብሔርን ድምፅ የምንሰማበት እኮ ነው። ታቦት ማለት መሰብሰቢያ ማረፊያ ማለት ነው እኮ። ታቦቱን ይዘው ነው አይደል አባቶቻችን ያሸነፉት። ዛሬ ታቦት ይዘው ሰዎቹ ሁከትን ያውጃሉ። በቤተ መቅደሱ በር ላይ ቆመው መዓትን ያውጃሉ። ይሰውረን እግዚአብሔር ከዚህ። እግዚአብሔር ይቅር ይበለን። እርግጥ አባባሌ ላይመቻችሁ ይችላል፣ ግን እውነት ነው የምናገረው። ይመቻችኋል ብዬ አስባለሁ። ይመቻል? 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 ግድ የለም፣ ግን እውነት ነው። ያ እውነት ነው። ይህንን ነው የምንሰማው። ድንግል ማርያም መልአኩ መጣና ሰላም ላንቺ ይሁን ብሎ ድምፅ ሰጣት። እነሆ ጸጋን ተሞልተሻል፣ ፍርሃት የለብሽም አላት። ከዚያ በኋላ ምን አለችው? መለሰችው። ብዙ ነገር ከሰማች በኋላ እኔ የጌታዬ ምንድን ነኝ አለችው? አገልጋይ ነኝ። እንደዚህ እንድንል እግዚአብሔር ይርዳን ሁላችን። ሆሳዕና ይሄንን ነው የሚያውጅልን ለሀገራችን፣ ለሰላም፣ ለሕዝባችን። ግን ሕዝባችን ያጣው ያንን ነው። ያንን እንድናመጣ ለመሪዎች፣ ለካህናት፣ ለጳጳሳት እግዚአብሔር እየተናገረ ነው። እግዚአብሔር ወደ ሕዝቡ አዋጅ አለው። ቅድም እንዳልኳችሁ የእግዚአብሔርን ድምፅ ሰምቶ ሕዝቡ እንዲረጋጋ የሰላምን፣ የተስፋን፣ የልበ ሙሉነትን፣ ከፍርሃት ነፃ የመሆንን እና በእግዚአብሔር መደገፍን ይዞልን ነው የሚመጣው ኢየሱስ ክርስቶስ። ወደኛ በየቀኑ በየሰዓቱ ንጉሳችን ኢየሱስ ክርስቶስ ይመጣል። ድምፁ ያስፈልገናል። ፍጹምነትን፣ ራስን መቻልን፣ ወደ ሙላት መድረስን፣ የእግዚአብሔርን ፈቃድ ለይቶ ማወቅን ይዞልን ይመጣል ንጉሳችን ኢየሱስ ክርስቶስ። ስለዚህ ሆሳዕናን ስናስብ ወንድማችንን ነው የምናስበው። ምክንያቱም ከልዑል መንበሩ ኪሩቤልና ሱራፌል የሚያመሰግኑት አምላክ በወደቀችው በታሰረችው በአህያ ውርንጫ ላይ ሆኖ ስለኛ መፈታት የሰራውን ስራ ነው ቤተ ክርስቲያን የምታስበው። ማስተዋልን ይስጠን እግዚአብሔር። የእግዚአብሔር ድምፅ በሉ እስቲ ሁላችሁም፣ እስቲ የእግዚአብሔር ድምፅ በሉ ሁላችሁም። እስቲ አመስግኑት እግዚአብሔር። ምስጋና አቅርቡለት ለንጉሱ፣ ለእኔ አይደለም፣ ለንጉሳችሁ፣ ላዳኛችሁ። የእግዚአብሔር ድምፅ ወደ እነዚያም ወደ እነዚህም እንዲመጣ እግዚአብሔር ይርዳን ሁላችንንም። ትውልዱን ይዘነው ገደል እንዳንገባ። ወደ ከተማው ሲደርስ ሰላምን ካወጀላት በኋላ ሰላምን የማይቀበሉ ሰዎች ደግሞ ነበሩ። ሕፃናቱና ሽማግሌዎቹ፣ አሮጊቶቹ ወደ ከተማችን የመጣው አዳኛችን ኢየሱስ ክርስቶስ ነው አሉ። የዘንባባ ዝንጣፊ ይዘው ወጡ። አባታቸው በዳዊት የተዘመረውን ሆሳዕና በአርያም ብለው ዘመሩ። በሰማይ የነበረው እግዚአብሔር መድኃኒት ሆኖ በምድር መጣ አሉ። ዓለም በሽተኛ ሆኖ ነበረ። ከላይ ከጠጉሩ እስከ ጥፍሩ ድረስ በመግል ተወሮ ነበረ። መግሉ ደግሞ እግዚአብሔርን አለመስማት ነው። ቤተ ክርስቲያን አሁን ችግር ውስጥ የወደቀችው እግዚአብሔርን መስማት፣ ቤተ ክርስቲያን እግዚአብሔርን ትሰማለች፣ ግን ቤተ ክርስቲያን ችግር ውስጥ የወደቀችው እግዚአብሔርን መስማት የማይፈልጉ ራሳቸውን ብቻ የሚሰሙ ሰዎች ስለበዙባት ነው። ይሄም ያስቀይማችኋል አይደል? እንግዲህ ምን ይደረግ። ኧረ አልተቀየማችሁም፣ አውቄ ነው። የሚቀየሙ ሊኖሩ ይችላሉ። አዎ፣ እግዚአብሔርን መስማት ስናቆም ችግሮች እየሰፉ ይሄዳሉ። ጆሮአችንን ይክፈትልን እግዚአብሔር። እግዚአብሔርን መስማት ስናቆም ነገሮች እየሰፉ ይሄዳሉ። እግዚአብሔርን የሚሰማ ወንድሙን ይሰማል። እግዚአብሔርን የሚሰማ መንፈሳዊ አባቱን ይሰማል። እግዚአብሔርን የሚሰማ ራሱን ይሰማል። ከልቡ ጋር ይነጋገራል። ቀጥተኛ መንገድ ላይ ነኝ ወይስ አይደለሁም ብሎ ራሱን ይመረምራል። ማስተዋልን ያድለን እግዚአብሔር። እዚያ የተቀመጡ የመጣው ኢየሱስ ክርስቶስ ሊያድናቸው ሆኖ ሳለ እነሱ ለክብራቸው ይጠነቀቁ ነበር፣ ለጥቅማቸው ይጠነቀቁ ነበር። እና ሕፃናቱ በመዘመራቸው ኮምፕሌክስ፣ ቅንዓት ያዛቸው። የሚያድነው ጌታ ነው። ነፃነትን የሚሰጠው ጌታ ነው። መንሳትም ይችላል፣ እነሱንም አለማኖር ይችላል። ለምንድን ነው ሕፃናት አይዘምሩ ያሉት? ሕፃናትን ጸጥ አሰኝልን ነው ያሉት። ልዩነትን ፈጠሩ። እሱ ግን እግዚአብሔር ሁልጊዜም እውነት ነው አላቸው። እናንተ ባትዘምሩ ምድር አፍ አላት አላቸው። አፏን ከፍታ ምድሪቱ ትዘምራለች። ድንጋዮቹ ይዘምራሉ። የተናቁት ይዘምራሉ። የተጣሉት ይዘምራሉ። እኛ እንደ ሰው የማንቆጥራቸው ሰው ሆነው ይቆማሉ። የእግዚአብሔርን መንበር ይወርሳሉ።
እናንተ በእግዚአብሔር ስም ተጠቅማችሁ ተጠርታችሁ ካልተጠቀማችሁበት መድረኩ ሌላ ይዘዋል አላቸው። አሁንም ኢትዮጵያን ለሌላ እንዳንሰጥ እግዚአብሔር ይርዳን ሁላችንንም። ከኔ ጋር ናቸው አይደለም? አገራችንን ለሌላ እንዳንሰጥ እግዚአብሔር ይርዳን ሁላችንንም። ክብርንና ሞገስን ለቤተ ክርስቲያን ሰጥቷል እግዚአብሔር በኢትዮጵያ ምድር። አክሊልን ለቤተ ክርስቲያን ሰጥቷል እግዚአብሔር በኢትዮጵያ ምድር። መከበርን ለቤተ ክርስቲያን ሰጥቷል እግዚአብሔር በምድራችን። ሰላምን ማወጅን፣ የእግዚአብሔርን ምሕረት ለትውልድ ማወጅን ለቤተ ክርስቲያን ሰጥቷል እግዚአብሔር በምድራችን። ነገር ግን ሕያው እንደመሆን ስም አለህ፣ ነገር ግን ሙተህማል ይላል። ሕያው ስም አለህ፣ ነገር ግን ሙተሃል። የእግዚአብሔር ሰዎች ሰላም፣ በረከት፣ ፍቅር ከእግዚአብሔር ቤት ካልመጣ ከየት ሊመጣ ይችላል? ፍጹም ፍቅር፣ ፍጹም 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 ፍቅር፣ ወንድምን መውደድ፣ አገርን መውደድ ከቤተ ክርስቲያን ካልተገኘ፣ ከካህን ዘንድ ካልተገኘ ከየት ሊገኝ ይችላል? ካህን የጥላቻ ሰው ከሆነ ዓለም ጠፍታለች ማለት ነው። የለም በቃ ሰላም ከእግዚአብሔር ቤት ካልተገኘ ከየት ሊገኝ ይችላል? ምክንያቱም የሰላም ንጉሥ ነው የተባለው ኢየሱስ ክርስቶስ፣ የምህረት ንጉሥ ነው የተባለው ኢየሱስ ክርስቶስ። ምህረትን ደግሞ ለእኛ ለክርስቲያኖች ነው የሰጠን። አሁን እዚህ የተቀመጣችሁ መጀመሪያ ተስማሙ። ከኔ ጋር ናችሁ አይደለም? እናንተም እንዳትጀምሩት አደራችሁ። ከኔ ጋር ናችሁ። እግዚአብሔር ከእናንተ ጋር ይሁን። እናንተም ደግሞ እንዳትጀምሩት። ሰይጣን ሲጀምር ለሁለት ይከፍልና ለሶስት ይከፍላል። ከዛ ለአራት፣ ከዛ ለአምስት፣ ስድስት እያለ ይሄው ሞላው በጥላቻ ከተማውን። አሁን እነዚህ ሁሉ ቤተ ክርስቲያኖች አይነጋገሩ አይነጋገሩ። ከትራምፕ ጋር እንኳን እንነጋገራለን፣ እንኳን ከኢትዮጵያዊ ጋር። የሚገርም እኮ ነው። አንድ ደም፣ አንድ ወገን፣ አንድ ሕዝብ፣ አንድ ባንዲራ እና ልዩ ልዩ ባንዲራ ቢይዙ እና ምን ያርጉ ታዲያ? ደንብ ነው መሰለኝ ያላሉ ሰውዬው እንትና ሲደባደቡ ትንታግ ነው የሚይዙት ሚስትም ባልም። እና እንግዳው ሂደው ቁጭ አለና ከውጭ እንጀራ ከተበላ በኋላ ነገር ጀመሩና መዘዝ ሲያደርግ ሚስቲቱም ራሷን ለመከላከል መዘዝ፣ እንግዳውም መዘዝ፣ መዘዙ ሶስቱ። አንተ ደግሞ ምንድነው ዝም ብለህ ቁጭ በል እንጂ፣ የቤቱ ደንብ መስሎኝ ነው። አዎ የቤቱ ደንብ ነው። እንግዲህ ጌጥ መስሎት ነው እሱ የሚጫወቱ መስሎት ነው። ርችት መሰለው። እና ጥላቻ የቤተ ክርስቲያን ደንብ ሆኖ ይኸው አንድ ሃይማኖት አለን፣ አንነጋገርም። ጭራሽ ደግሞ የሃይማኖት 4 ኪሎ ላይ የተቀቡ በእግዚአብሔር የከበሩ እንደነ አቡነ መልከ ጼዴቅ የሚሰደቡበት፣ በእግዚአብሔር የተከበሩ ሊቃነ ጳጳሳት የሚወቀሱበት የሚተቹበት፣ ምን አለ ዝም ብንል? ምን አለ በማስተዋል ብንመላለስ? ምን አለ ፍቅርን ብናስቀድም? ምን አለ ለአዲሱ ትውልድ ሰላምን ብናውጅ? ችግራችንን ችግር አድርገን ከኢትዮጵያ ከድህነት እዚያ ከደረሰብን መከራ እዚህ ይደርስብናል እንዴ? ሊደርስብን እኮ አይችልም። ቢያንስ የዲሞክራሲ አገር ውስጥ ነው ያለነው። ቢያንስ እንደ ልባችን መኪና ነድተን መግባት እንችላለን። እኔ እንኳን ቢብላኛለች እገባባታል ግድ። አዎ ቢያንስ መብራቱ ወዴት እንደሚመጣ street ኡ በቃ በፈለግንበት ውለን መግባት እንችላለን። መብታችንን የምንጠይቅበት ሀገር ነው። ምን አለ ወገናችንን ኢትዮጵያዊውን ብንወደው፣ ምን አለበት አብረን ቁመን ሰላምን ብናውጅ እና ይቅር ይበለን እግዚአብሔር ሁላችንንም። ይሄንን ነው የእግዚአብሔር ድምፅ በሉ እስቲ ሁላችሁም። አዎ የእግዚአብሔር ድምፅ ያስፈልገናል ወገኖች። የእግዚአብሔር ድምፅ ወደ ከተማዋ ሲገባ ጥቅም የለመዱ ሰዎች መታወክ ጀመሩ። ኢየሱስ ክርስቶስ እየተዘመረለት ወዳፈቀረውና ማዕከል ወዳደረገው ምድር ገባ። በዚያ ጊዜ ጥቅም የለመዱ የሕዝቡን ጥቅም የለመዱ መረበሽ ጀመሩ። እውነትን በተለማመድን ቁጥር ለሕዝባችን ምን መስራት እንዳለብን እናውቃለን።
እውነትን በረሳን ቁጥር ግን የምናደርገውን እናውቃለን። ስለዚህ እሱ አለቀሰላት ለከተማይቱ። ዛሬ እግዚአብሔር ምን ይለን ይሁን? ይሄ ሁሉ ድምፅ ደግሞ ሳናምንበት ስለምንድን ነው የምንሰብከው? ነገሩን ሳንቀበለው ለምን እንናገራለን? የማንኖርበትን ነገር ለምን እንናገራለን? አሁን እኮ እኛም እኮ ችግር አለብን። አንኖርበትም፣ እንናገረዋለን፣ አይናችንን አፍጠን። ወንጌል እኮ የምንኖርበት ነው። ራሳችን ኑረን ነው ሌላው እንዲኖር ማወጅ ያለብን። ማስተዋልን ይስጠን እግዚአብሔር። እና አለቀሰላት፣ ሰላምሽ ዛሬ ነበረ አላት። እግዚአብሔር የሰላም አምላክ ነው። እሱ በተናገረን ቁጥር እኛ እሱን መከተል አለብን። እሱ በተናገረን ቁጥር እኛ እሱን መስማት አለብን። የህይወት ጉድለት አለብን። አዎ። ችግሮች አሉ አሉ። አዎ። እና እነዚህ የሚፈቱት እኮ የሰላም ድምፅ ወደኛ ሲመጣ ነው። በታሰረችው በትህትና ሆኖ ንጉሳችን ወደኛ እየመጣ ነው። የእኛን መጥፋት አይፈልግም እግዚአብሔር። ጸጥታን፣ መረጋጋትን እና ልዩ ልዩ ስጦታዎችን ይዞ ነው የሚመጣው እግዚአብሔር። የእግዚአብሔር ሰላም፣ የእግዚአብሔር ኃይል፣ የእግዚአብሔር ብርሃን ወደኛ ሲመጣ ልባችን በልዩ ጸጋ ይሞላል። በዚህ ጊዜ ምን መስራት እንዳለብን እናውቃለን። ዛሬ እኮ ቤተ ክርስቲያን እኮ በጣም በሚያስፈራ ነገር ነው እኮ የሞሏት። አንዳንዶቹ እነንትና በጣም ነው የሚያናድዱ። አሁን ስማቸውን ልጥራ እንዲ ኧረ እንደው የመድኃኒታችን የድምፁን ሰላም ሰምተን እንድናስተውል እግዚአብሔር ይርዳን ሁላችንንም። ሰላም፣ እረፍት፣ መረጋጋት። አዎ፣ ዓለም ሸክሙን ላጸናባቸው፣ ቀኑ ለጨለመባቸው፣ እውነት ለተጋረደባቸው በደቀ መዛሙርቱ በኩል በቤተ ክርስቲያን በኩል እግዚአብሔር ሰላምን ያውጃል። ልበ ሙሉነትን ያውጃል እግዚአብሔር። እናንተ ደካሞች ሸክማችሁ የከበደ ኑ የተባለው ወደ ፍርድ ቤት አይደለም ነው። እስቲ እስቲ እንደሚያቀልላቸው እናያለን። ፍርድ ቤት የፈለገ ቢፈርድ እኛን ከእግዚአብሔር አይለየን። ይለየናል እንዴ? አይለየንም በፍጹም። አዎ፣ አንለይም። ምስጋና ለእርሶ ይሁን። እናንተ ሸክማችሁ የከበደ ወደ እኔ ኑ ያለው የክሊኒክ ባለሙያ አይደለም። ዶላር ይዛችሁ ኑ ነው ያለው የክሊኒክ ባለሙያ። እናንተ ሸክማችሁ የከበደ ወደ እኔ ኑ አላለንም። ፖሊስ አብጠርጥሮ ዶክሜንታችንን አውጥቶ ነው ለፍርድ ቤት የሚያቀርበን፣ ጥፋት ቢያገኝብን ማለት ነው። እናንተ ሸክማችሁ የከበደ ድህነት የበዛባችሁ ወደ እኔ ኑ አላለንም። ዋይት ሃውስ ከፈለጋችሁ ደግሞ ወደ ዋናው ልሄድና እንደውም እዛ ብዙ ጠባቂ አለ። ጎብኝቶ መውጣት እንጂ እዛ ማረፍ አይቻልም። እንደውም ይጎበኝ ይሆን? እኛ ሀገርማ እንደዚህ ማየትም አይቻልም። እዚህ ሀገር እንዴት ነው ይታያል መሰል። እዚህ ትንሽ ይሻላል። አሁን አሁን ካልፈሩ በቀር ወደ በዓታ ስኬድ ምንድን ነው የምታይ አንተ ዞር ብለህ፣ እኔንም ተናግሮኛል አንዱ። በዓታ ደርሼ ለመምጣት እንደዚህ ማየት ነውር ነው በፖሊሱ ዘንድ። ነገር ግን እናንት ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችሁ ያለው ግን የድንግል ማርያም ልጅ ነው። እኔ አሳርፋችኋለሁ ያለው። ክብርና ምስጋና ለእርሶ ይሁን። ምስጋና ለአንተ ይሁን በሉ። ምስጋና ለእርሶ ይሁን። እና ሸክማችን ከነ ሸክም አሁን ምን እያደረግን ነው የሚለውን ምን እያደረግን ነው ነው። ለኦርቶዶክስ ተዋሕዶ ቤተክርስቲያን እውነት እየሰራን ከሆነ ምን እያደረግን ነው ያለ ነው? የእግዚአብሔርን ባለስልጣንነት የምናስተውለው በእርሱ አርፈን ሰላሙን የምንለማመድ ሲሆን ነው ባለስልጣናችን የሚሆነው ቃሉ ወንጌሉ። አለበለዚያ ቢዝነስ ነው የሚሆነው፣ ንግድ። ከዚህ ደግሞ ይሰውረን እግዚአብሔር። መጀመሪያ ኢየሱስ ክርስቶስን ያዙት፣ ማርያምን ያዟት፣ እናታችንን በረከቷን ያሳድርብን እግዚአብሔር። እሷን ያዟት፣ በረከቷን ያሳድርብን እግዚአብሔር። አዎ፣ ከዚያ በኋላ ነገሩ የተስተካከለ ይሆናል። በመዝሙር 46 ቁጥር 10 ላይ እረፉ ነው የሚለን እግዚአብሔር። ምን አድርጉ ነው የሚለን? ቅድሙም ደግሞ አንቺ የጽዮን ልጅ ሆይ አትፍሪ ነው። እግዚአብሔር ጋር እንደዚህ አይደለም። ወደ መቃብሩ ከሳምንት በኋላ የሚሰበከን ስብከት አለ። ያ መልአኩ መጥቶ እናንተ አትፍሩ አላቸው ሴቶቹን። በስጋት በሮማውያን ንውጥ ውስጥ ነበሩ፣ በአይሁድ ጥላቻ መሃል ነበሩ። አትፍሩ፣ እናንተ የምትጠብቁት፣ የምትከተሉት፣ የምትፈልጉት ክርስቶስ ከሞት ተነስቷል። እኛ እኮ የምናመልከው አምላክ በመንበሩ ላይ ያለ ነው እንጂ ጠርበን አይደለም የምናመልከው፣ ወይም ጎርጉረን አይደለም የምናመልከው፣ ወይም የእጃችንን ስራ አይደለም የምናመልከው። የሰራንን እግዚአብሔርን ነው የምናመልከው። ችግሩ ባለማስተዋል ይሄው እንደዚህ ሆኖ እዚያ ሆሮ ጉድሩ፣ ሆሮ ጉድሩ የሚባል አለ ኢትዮጵያ ውስጥ፣ እና እዚያ ምን ይላሉ? ሲጨንቅ አሬራ ቅቤ ይሆናል ይላሉ። በቃ እዚያ ዋና የሚታወቀው የአሬራ እንትን ነው። አሬራ ታውቃላችሁ አይደል? የረሳችሁም አላችሁ፣ እንኳን ረሳችሁ። አሁን ምንድን ነው እሱን የተካ ምን አገኛችሁ? እዚህ መጣችሁ። እዚያም ሽሮ ነው፣ እዚህም ሽሮ ነው። ምንድን ነው እስቲ ያተረፋችሁ? እስቲ ዶላሩን ሰብስባችሁ ምን ገዛችሁበት? ሽሮ አይደል? እንደው ያለ ሽሮ አቤት ባላደራችን እኮ ሽሮ ነው እኮ። እና ነገሮች እንትን እያሉ ሲዛቡ ችግር። እግዚአብሔር ይምጣ በሉ እስቲ ሁላችሁ። አንዱ በዓሉ ደግሞ ይባእ ንጉሠ ስብሐት፣ ይባእ አምላከ ምሕረት ነው የዛሬው በዓል ደግሞ። ወይ ጉድ ክርስትና እንደው አንዳንዴ ራሴን ቆም ብዬ ሳስበው ራሴን ነው የምታዘበው። አርኅዎ ኆኃተ መኳንንት አለ ዲያቆኑ ንጉሱን ተሸክሞ። ክብርና ምስጋና ለአምላካችን ይሁን። ዲያቆኑ የክርስቶስን ምሳሌ፣ የክርስቶስን አካል፣ ምሳሌም አይደለም፣ አካሉን፣ ስጋውንና ደሙ ስጋውን ተሸክሞ አርኅዉ ኆኃተ መኳንንት አለ። በር ላይ ደርሶ በሰላም የመጣውን ኢየሱስ ክርስቶስን እናክብረው፣ በሩን መኳንንት ሆይ ክፈቱት አለ። ክርስቲያኖች ሆይ በራችሁን ለንጉሳችሁ ክፈቱ እያለ አወጀ ዲያቆኑ። እና ቤተ ክርስቲያን ደግሞ ጠየቀች። ቤተ ክርስቲያንን ወክሎ ካህኑ ደግሞ መቅደሱ ውስጥ ቆመ። መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ ንጉሠ ስብሐት አለ። በጥሩ ዜማ፣ በጥሩ ልብማ ብናዜመው እንዴት ያምራል! በጥሩ ዜማ አለው፣ በጥሩ ልብ። እንደው እኮ አንዳንዴ ዜማ ብቻ እንዳይሆን እግዚአብሔር ይርዳን ሁላችን። አሁን ብዙ ለመናገር እፈልግና እቆጥበዋለሁ። ለምን ጥንቃቄም ያስፈልጋል አይደል? አንዳንዴ እና በጥሩ ልብ በንጹህ ልብ እንድናዜመው እግዚአብሔር ይርዳን ሁላችንንም። ንጉሱ እግዚአብሔር መጥቷልና በሩን ክፈቱ አለ ዲያቆኑ። ካህኑ ደግሞ ምን አለ? ይሄ የሰላም የምህረት የጸጋ የበረከት ንጉሥ ማን ነው ብሎ በዜማ ጠየቀ። ከዚያ በኋላ ዲያቆኑ እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት። የኃያላን ጌታ፣ ሰላምን የሚሰጥ፣ ምሕረትን የሚያውጅ፣ አንድነትን የሚሰጥ፣ ጸጋን የሚሰጥ፣ መረጋጋትን የሚሰጥ የሰላም ንጉሥ እግዚአብሔር መጣ አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ምስጋና ለአንተ ይሁን በሉ። እግዚአብሔር አምላክ ኃያላን እና እግዚአብሔር እየጠየቀ ነው። በሩን ክፈቱለት። የሰላም ንጉሥ፣ እረፍትን የሚሰጠው ኢየሱስ ይመጣል፣ በሩን ክፈቱ እየተባልን ነው። የዮሐንስ ራእይ ምዕራፍ 3ን አንብባችኋል አይደለ? በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር ምን አደርጋለሁ ነው ያለው። ወደ እሱ እገባለሁ፣ ከእርሱ ጋር ምን አደርጋለሁ? እበላለሁ። ማን ነው ከጌታ ጋር እራት መብላት የሚፈልግ? እሱ እኮ ነው የሚያሳርፈው አምላክ። ስለዚህ ነው የጽዮን ልጅ ሆይ ምን አትበይ ነው የተባልነው፣ አትፍሪ የተባልነው ይሄ ጸጋ ስላለን ነው። እንግዲህ እግዚአብሔር ሲመጣ ዘለዓለማዊ ሐሳቡ፣ የሚገባንን የበረከት ስጦታ እና ልናደርገው የምንችለውን የብርሃን ስራ ነው የሚያስተምረን። እግዚአብሔር ወደኛ ሲመጣ ደጆቹ ተዘግተው ሳሉ መድኃኒታችን መጣ። በመካከላቸው ቆሞ ምን አላቸው? ፈርተው ነበረና ምን አላቸው? ሰላም ሰላም፣ እስቲ ሰላም ላንቺ ይሁን ተባባሉ እህቶቻችን እየተያያችሁ። እስቲ ሰላም ላንቺ ይሁን፣ እሱ ሰላም ላንተ ይሁን ተባባሉ ሁላችሁ። ሰላምን እዚሁ እናውጀው እስቲ መጀመሪያ ሰላምን ይስጠን እግዚአብሔር። እንደዚህ ሁነን ስናመልክ ኢየሱስ ክርስቶስ መሃላችን ላይ ይገኛል። ሰላም ለእናንተ ይሁን አላቸው። በዚያን ጊዜ ደስ አላቸው። ምስኪኖች ነበሩ በቤት ዘግተው ያለ እግዚአብሔር አይሁድ ጠመውባቸዋል። ምን እንደኔ አይነት ምስኪኖች መኪና አልነዳ፣ ሱቅ አልሰራ፣ ምን አልሰራ፣ እግዚአብሔር እኮ ነው ይዞኛል። አንቀባረው፣ በእውነት ነው የምላቸው፣ አንቀባረው ነው ያዘኝ መድኃኔዓለም። ስፈልግ ናና እገሌ ውሰደኝ አሁን አሁን እነዳታለሁ፣ ግድ የለም እሷ እንኳን። እና በዚህ ትምህርት በዚህ message ውስጥ ያለው ዓላማ ምንድን ነው? ደስታውን መቀላቀል ነው። የማንን? የማንን? የእግዚአብሔርን ደስታ እንድንቀላቀል እግዚአብሔር ይርዳን ሁላችንን። ከእርሱ ጋራ መኖር፣ ከእርሱ ጋራ መኖር፣ ከእርሱ ጋራ መኖር፣ ከእርሱ ጋራ መቁረስ። በር ላይ ቆሞ በልባችን ደጃፍ ላይ ቆሞ ያንኳኳል ኢየሱስ ክርስቶስ እና ከእርሱ ጋራ ከእነርሱ ጋራ ሊያድር ገባ ይላል። ወደፊት ደግሞ ከትንሣኤ በኋላ የምንማረው ትምህርት አለ። ይሄ ኤማሁስ የሚባል ትምህርት አለ። የኤማሁስ ትምህርት አለ። የጨለመባቸው እየጠወለጉ ሲሄዱ፣ ግራ የገባቸው እየተመራመሩ ሲሄዱ፣ እግዚአብሔር አልባውን ሕይወት እየመረመሩ ሲሄዱ ግራ ገብቷቸው፣ ነገር ግን እግዚአብሔርን ይጠሙ ነበር እና እግዚአብሔር በመካከላቸው አለ። ወኢያዕጦሙም ዘፈቀዱ፣ እግዚአብሔርን ጽድቅን የሚራቡና የሚጠሙ ምን ይሆናሉ ነው የሚለው፣ ይጠግባሉ፣ ብፁዓን ናቸው ነው የሚለው። ብፁዓን ጽድቅን የሚራቡ ናቸው። የማቴዎስ ወንጌል ምዕራፍ 5። አበዛውባችሁ አይደለ? ስላበዛውባችሁ አመሰግናለሁ። ምንም ማድረጋችን ይገባኛል እንደበዛ፣ ግን የእግዚአብሔር ቃል ነው የበዛው አይደለ? የረሳው እንዳይመስላችሁ ማለት ነው። ምናልባት ቤት ሂዳችሁ እንዳይሆን ያው ተቃርቤ ያለው ለማለት ፈልጌ ነው። ስለዚህ ከእነርሱ ጋር ሊያድር ገባ። ምንድን ነው የምትሉት አላቸው። አንድ ኢየሱስ የሚባል የሕዝቡ ሁሉ መድኃኒት ይሆናል፣ ነፃ ያወጣል። እስራኤል ባርነት ስር ነበረች፣ ከባርነቷ ነፃ ያወጣታል ብለን ተስፋ ያደረግነው መሲህ ሰቅለው ገደሉት እና ቀበሩት አሉት። እና አንዳንዶቹ ሴቶች ሂደው የሆነውን ነግረውን ነበረ፣ ተነስቷል የሚሉም አሉ። እኛ ግን አልተረዳንም አላቸው አሉት። ከዚያ እሱ ሌላ ሰው መስሎ ነው ያነጋገራቸው። እናንተ ተስፋውን የማታምኑ ነው ያላቸው። ተስፋውን እንድናምን እግዚአብሔር ይርዳን ሁላችን ነው። ተስፋውን የዘነጋችሁ አላቸው። እንግዲህ የቤተ ክርስቲያን ልጆች፣ የተዋሕዶ ልጆች የእግዚአብሔርን ተስፋ መዘንጋት ስንጀምር ነው ችግሩ የሚመጣው። ተስፋውን የዘነጋችሁ ነቢያት አልተናገሩም? ነቢያት እኮ ስለሚመጣው መሲህ ተናግረዋል። ያ እኮ እውነት ነው አለ። እግዚአብሔር የሚያደርገው እኮ እውነት እና እግዚአብሔር እውነት ነው በሉ እስቲ ከኔ ጋር እግዚአብሔር እውነትን ያደርጋል በሉ እስቲ ሁላችሁም። ሁሉንም ስታደርጉ በእግዚአብሔር ስም አድርጉት፣ ለእውነት አድርጉት። ማርያምን ወድቃችሁ አትወድቁም። ለሰላም አድርጉት፣ ወድቃችሁ አትወድቁም። የሚገርመው ደግሞ አንዳንዴም ለኃይለኞች መልስ አትስጡ። ምላሳቸው በታናጋ ነው፣ እዚያው ነው ያለው፣ ከዛ አይወጣም። ይሄ እዚያው ነው የሚውለበለበው። ዓለምን የሚሻገር ኃይል ያለው ግን እግዚአብሔር ነው። ክብርና ምስጋና ለእርሱ ይሁን። ምስጋና ለአንተ ይሁን በሉ። ምስጋና ለእርሱ ይሁን። እና ብዙ ለሚናገር ብዙ ለሚሳደብ ሰው ብዙ መልስ አያስፈልገውም። ጥቂት መልስ ነው። እግዚአብሔር ኃይል አለው በሉ እስቲ ከኔ ጋር ሲደግማችሁ በሉ። እግዚአብሔር ኃያል ነው በሉ እስቲ ሁላችሁ። አዎ፣ በእናንተ በእኔ ሕይወት ውስጥ እግዚአብሔር ኃያል ነው። ስራ የሚሰራ አምላክ ነው። ተራ ነገር መነጋገር አያስፈልግም። በቁም ነገር ቦታ ሰነፍ ካለ ሰነፍን ልኩን ማሳወቅ ነው። ምክንያቱም ሰነፍ ከሆነ የእግዚአብሔር አደባባይ እንትን ይላል። ስለዚህ ትውልድን ይዞ ገደል ስለሚገባ መስመር ያዝ ማለት ምንም ኃጢአት አይደለም። ግን ከተራ ሰው ጋር እንካ ሰላምታ ውስጥ መግባት አያስፈልግም። እኛ የእግዚአብሔር ነን።
ማዕዱን ቆርሶ ኢየሱስ ክርስቶስ እንዲሰጠን ነው። እኛ በራችንን መክፈት አለብን። ለሕይወት የእግዚአብሔር ቃል፣ የእግዚአብሔር ድምፅ ለሕይወቱም ሆነ ለአገልግሎት መተኪያ የሌለው የመንፈስ ፍሬ የሚሰጥ ነው። የእግዚአብሔር ሰላም እግዚአብሔር ለሰው ወደ ተቀደሰው ዓላማ ሊገባበት የሚያውጀው የማበረታቻ እንደ ጊዜያዊ ግሉኮስ አይደለም። ነፍሰ ጊዜያዊ የምንተርፍበት እንደ ማደንዘዣ አይደለም። የእግዚአብሔር ሰላም ዘላቂ ነው። ኢየሱስ ክርስቶስ ተናገረን ካልን ሰላሙ ዘላቂ ነው። እኛንን አብረን መዝለቅ ሲያቅተን ነገሮች። ወገኖቼ፣ ሆሳዕናን ስናከብር ምን ያህል እግዚአብሔር እየተከታተለን፣ ምን ያህል እግዚአብሔር እየፈለገን መሆኑን ዓመት እስከ ዓመት እናየዋለን። በውስጡ አትፍሪ ነው። አትፍሪ የሚል አለ። ሰላምሽ ዛሬ ነው፣ ነገር ግን አልተጠቀምሽበትም የሚል አለ። ኢያእመርኪ መዋዕለ ሰላምኪ፣ ኢየሱስ ክርስቶስ ከአንቺ ጋር እያለ ወደ አንቺ እየመጣ አልተጠቀምሽም። ስለዚህ ከተማሽን ለባዕድ ትሰጫለሽ። አሁን ከአንቺ ጋር ያለውን የሰላም አምላክ ኢየሱስ ክርስቶስን ተጠቀሚ የሚል አለ። ውርንጫይቱ ስትፈታ ሶስተኛው ደግሞ ምን አለ? ማን ነው ለምንድን ነው የምትፈቱት ቢላችሁ እናንተ ምን በሉ ነው ያላቸው? ለጌታው ያስፈልጉታል፣ እናንተ ታስፈልጉታላችሁ። ማሰብ ያለባችሁ አሻግራችሁ ነው። አንዱ የእግዚአብሔርን ህብረት አሁን አንድ የሆናችሁ ሰዎች እየበዛችሁ ነው መሄድ ያለባችሁ። ህብረታችሁን ነው ማጠንከር ያለባችሁ፣ አንድነታችሁን። ቤተ ክርስቲያን ማለት የምእመናን ህብረት ነው። የህንፃ ሰዎች በህንፃ ነው የሚከራከሩት። ብዙ ጊዜ ህንፃውን ሲያጡ በቃ ገደል ይገባሉ። ምክንያቱም ህንፃ እግዚአብሔር የሆነውን ሰውነታቸውን ለእግዚአብሔር ስላላስረከቡ አይደለም። የእናንተ ህብረት የእናንተ አንድነት እየጠነከረ ሲሄድ መንፈስ ቅዱስ በመካከላችሁ ስራ ይሰራል። የጠፋው ሰው በእናንተ በኩል ይድናል። ስለዚህ ወገኖቼ ለሀገራችን ለኢትዮጵያ መጸለይ አለብን። ለምድሪቱ ዓለም እኮ እየተቸገረ ነው ያለው። ዛሬ በሀገራቸው በዚያ አማጺው የሚያንከራትታቸው የሚገላቸው፣ በዚያ ጅሃዲስቱ፣ በዚያ ደግሞ ሌላው፣ በዚያ የራሳቸው መንግስት፣ በዚያ የመንግስታቸው ተቃዋሚ መከራ የሚያሳያቸው የሶሪያ ሰዎች እንደነሱ በእውነት ምህረትን ያምጣላቸው እግዚአብሔር። የየመን ሰዎች በአምባገነኖች ቦምብ የሚዘንብባቸው፣ ከዚያም አልፎ ደግሞ ሰሞኑን ደግሞ ከዚህም ሄዷል ቦምብ መሰለኝ። ይቅርታ እንግዲህ አታነካኩኝ በሞቴ። መከራቸው ብዙ ነው። እኛ ግን በሰላም ሀገር ዓለም ነው ያለነው። ብዙ ስራ መስራት እንችላለን። ስለ ሰላም፣ ስለ ብልጽግና አንድ ድሃ ኢትዮጵያ ውስጥ እንጀራ በልቶ እንዲያድር ብዙ ስራ መስራት እንችላለን። አንድ ድሃ ሱቅ እንዲኖረው ማድረግ የምንችልባቸው ብዙ ሰው ነው። ነጻነትን ብቻ አይደለም የምናውጀው፣ እሱ ጥሩ ነገር ነው። ጥሩ መሪ እንዲኖር፣ ጥሩ መሪ አገርን እንዲመራ፣ መልካም መሪ ለሕዝብ የሚያዝን፣ ሰውን በአንድ አይን የሚያይ፣ ከጎሳዬ ውጪ የማይል፣ ድንበር ተሻጋሪ፣ ገደል ተሻጋሪ፣ ተራራ ተሻጋሪ አስተሳሰብ ያለው መሪ ለኢትዮጵያ ያስፈልጋታል። ይስጠን እግዚአብሔር። እንዳለ ሆኖ ግን እዛ ከመድረስ በፊት ስንት ተቸግሮ ወድቆ ያለ አለ። እዚህ በሰላም ሀገር ስንኖር ያንን ነው ተባብረን መርዳት የነበረብን። እኛ ኢትዮጵያውያን ሰርተን እናገኛለን፣ እንማራለን፣ ውሃ አለ፣ መብራት እንደ ልብ ነው። በሰዓት ሰርተን በሰዓት የሚከፈለን ነው። ከምንሰራው እንኳ ከ110 ከ10 ግማሹን ብናስቀምጥ እዚያ ሂዶ ሲዘረዘር 1 ብር ስንት ብር ነው ኢትዮጵያ ውስጥ? የዚህ ሀገር 1 ብር ስንት ብር ነው እስቲ? አዎ ቀላል አይደለም። 19 ይኸው 19 ያውቀዋል እሱ እንኳ እዚህ እነዚህ አልፏችሁ ይህን ጊዜ ብዙ ሰርተው ተዘጋጅተው ነው የሚሆን። እነዚህ እንኳ ገና እዚህ የተወለዱት። እና ወገኖቼ አሻግረን እንድናይ፣ ህብረታችንን አንድ እንድናደርግ፣ አሻግረን ነገ ኢትዮጵያን አንድ አድርጋለሁ የሚል ሀሳብ በልባችን እንዲመጣ እግዚአብሔር ይርዳን ሁላችንንም። እና በየቦታው እሄዳለሁ። የሆነ መቼም አላርፍም። ሰዎች ይጠሩኛል፣ ሂጄ አያለሁ። ያየሁት ብዙ ነገር አለ፣ ግን አልነግራችሁም፣ አልናገርም። ግን መጠንከር ያስፈልጋል። ብዙ መስራት የሚገባን ነገር አለ። ስለ ሰላም እኛ ትልቅ ህዝብ ነን፣ ትልቅ ታሪክ ያለን ሰዎች ነን። ክርስቲያኖች ለኢትዮጵያ ህዝብ ብዙ ስራ መስራት እንችላለን።
እና ይሄ ደግሞ የሰላም ንጉሥ የሆነውን ኢየሱስ ክርስቶስን ወደ ልባችን ስንጋብዝ ነው። አትፍሪ ብሎናል። ፍርሃትን ከልቡናችን ይንቀልልን እግዚአብሔር። ሁል ጊዜ የብርታት አምላክ ከኛ ጋር ይሁን። ምስጋና ለአምላካችን ይሁን። አመስግኑት እግዚአብሔርን። ምስጋና ለእርሱ ይሁን። እግዚአብሔር ይስጥልን። እግዚአብሔር ያክብራችሁ። እግዚአብሔር ከፍ ከፍ ያደርጋችሁ። እግዚአብሔር ከእናንተ ጋር ይሁን። መጽናት አለባችሁ። ሰላሙን ያብዛላችሁ እግዚአብሔር። እኛም በእግዚአብሔር ኃይል ከጎናችሁ ነን አይደለ? አንለይም። እና አረፍ በሉ። እግዚአብሔር ያክብራችሁ። እግዚአብሔር ይቁምላችሁ። አሜን በሉኛ። የብፁዕ አባታችን በረከት ይደርብን። እሳቸው መሃላችን እያሉ ምን ይጎልብናል? ያፈሱታል አዲሳቱን። ደግሞ ደግ ናቸው፣ የዋህ ናቸው። አዎ፣ እግዚአብሔር በእሳቸው በኩል ይባርከናል። አባት አለን። ሁሉን ነገር ልጆቻችንን ድቁና ይሰጣሉ። ልጆቼን መልሱ ሲሉ ነው ሰማኋቸው በቀደም። እንዲህ ነው አባት ማለት፣ በርህራሄ የሚናገር። አዎ፣ ከአባት የሚጠበቀው ይሄው ነው። እና እኛም ደግሞ ተስፋ ያለን ሰዎች ነን። አንድ ቤት ነን፣ አንድ ወገን ነን፣ አንድ ሀገር ነው ያለን። ምናልባት ይሄ እንግዲህ ዜግነት ይዘን እኔ እንኳ አልያዝኩም፣ ለመያዝ ጥረት እስቲ ቆይ ግድ የለም አቶ ትራምፕን እንትን ይጠብቅልን እግዚአብሔር፣ ሰላም ያድርግልን። ግድ የለም ያው ለጫወታ ነው፣ ለፈገግታ ነው አይደለ? አይዘምራለሁ። አዎ። እና ስለዚህ እግዚአብሔር መልካም ነው። ስላስተማረን ስለመከረን እግዚአብሔር ስሙ የተመሰገነ ይሁን። መዝሙር እንዘምራለን፣ ቁመን እንዘምራለን። እስቲ ቆሙና መዝሙር ከኔ ጋር እንዘምር። አምነንህ ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ እያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝህ ስትረዳን ምድርን እንወርሳለን። እስቲ ከኔ ጋራ ጸሎትም ጭምር ስለሆነ ነው። አምነንህ ተነስተናል በሉ እስቲ። ስምህን ይዘን ፍቅርህን ማዳንህን ተስፋ እያደረግን አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። አዎ፣ የምወደው መዝሙር ነው። ያው አንድ ልጅ ናት የዘመረችው፣ ስሟ ጠፍቶኛል። እንግዲህ እዚህ ጋር በፈልግ እናገኘዋለን። እኔ መዝሙሩን አውቀዋለሁ ከእሷ፣ እሷን ይጠብቃት ባለችበት። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ እያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ እያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳል። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ እያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ እያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን አምነንህ ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ እያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ እያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ። አብርሃም አመነ ጸደቀች ሕይወቱ፣ ቃልን ሰምቶ ወጣ ዘመድ ከሀብቱ፣ ጌትነትን አምኖ ታዞ ኖረ፣ በነፍስም በስጋም ሕይወቱ ሰመረ። አምነን ተነስተናል ስምህን ይዘን ፍቅርህን ተስፋ እያደረግን ስትወጣ እናሸንፋለን፣ ቀኝ ስትረዳን እንወርሳለን። ማለፍ እንችላለን የእሳቱን ቅጥር፣ ያመነው ታማኝ ነው የማያሳፍር። ከዮርዳኖስ ማዶ ተረስተን አንቀርም፣ ቃል የገባልንን ሳንወርሰው አናልፍም። አምነን ተነስተናል ስምህን ይዘን ፍቅርህን ማዳንህን ተስፋ እያደረግን አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። ነገስታት ድል ነሱ ከሰይፍ አመለጡ፣ የአንበሳን አፍ ዘጉ ከእሳት ወጡ። ነገር ንቀው በስም መነኑ፣ ከበሩ ተሾሙ አንተን ስላመኑ። ነን ተነስተናል ስምህን ይዘን ፍቅርህን ማዳንህን ተስፋ እያደረግን አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። ጀልባችንን ቀስፈን ከመሃል ደርሰናል፣ መረባችንንም በቀኝ ጥለናል። ከንቱ ሆኖ እንዳይቀር ልፋት ድካማችን፣ ፍጻሜው እንዲያምር እርዳን አምላካችን። አምነን ተነስተናል ስምህን ይዘን ፍቅርህን ማዳንህን ተስፋ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርስ። አምነን አምነን ተነስተናል ስምህን ይዘን ፍቅርህን ማዳንህን ተስፋ እያደረግን አብረህን ስትወጣ እናሸንፋለን። የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ። የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ። ማርያም ማርያም ድንግል ማርያም እጃቸውን ማርያም ማርያም ድንግል ማርያም የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ። የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ። ማርያም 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 ድንግል ማርያም እጃችሁን ማርያም ማርያም ድንግል ማርያም የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ። የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ። ምስጋና ለእግዚአብሔር ይሁን፣ ምስጋና ለእርሱ ይሁን።